በኢንዱስትሪው ዘርፍ ዘላቂ ስኬትን ለመጎናጸፍ የጋራ ርብርብ እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሐረሪ ክልል የሸዋል ኢድ በዓል በደማቅ ሁኔታ በተለያዩ ፕሮግራሞች እየተከበረ ይገኛል። በሌላ በኩል የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሐረር ያስገነባው የቴሌቪዥንና የሬዲዮ ስቱዲዮ ግንባታ ተጠናቆ ዛሬ ይመረቃል። ሶማሊያ ዓለም አቀፉ የገንዘብ ተቋም IMF የሚያደርግላትን የፋይናንስ ድጋፍ እንዲያራዝምላት ጠየቀች። ጤና ይስጥልን ክቡራን ተመልካቾቻችን፣ ዋና ዋና ዜናዎቹን ያስቀደመው የኢቲቪ አራት ማዕዘን ተጀምሯል። ከዜናዎቹ ጋር ምስክር ስናፍቅ ነኝ። አብራችሁን ቆዩ። ፕሬዚደንት ሳህለወርቅ ዘውዴ በዓለም አቀፍ ደረጃ ለ75ኛ ጊዜ በሀገራችን ደግሞ ለ64ኛ ጊዜ ደግነት ለሰብአዊነት በሚል መሪ ቃል በዛሬው ዕለት የሚከበረውን ዓለም አቀፉን የቀይ መስቀልና ቀይ ጨረቃ ምክንያት በማድረግ ቀኑ ለእኛ ልዩ ትርጉም ያለው ነው ሲሉ ገለጹ። የኢትዮጵያ ቀይ መስቀል ማህበርና ቀይ ጨረቃ የበላይ ጠባቂዋ ፕሬዝደንቷ ቀኑን በምናስብበት ወቅት በሰብአዊነት በሚጠበቅብን የተፈጥሯዊና የሰው ሰራሽ ችግሮች ውስጥ ለተጎዱ በተቻለ አቅም በመድረስ ነው ብለዋል። ኢትዮጵያ የገጠማት ችግር ሰፊ፣ ውስብስብና ፈታኝ እንደሆነ የጠቆሙት ፕሬዝደንቷ ግጭቶች፣ ጦርነት፣ ድርቅ፣ የኮቪድ-19 ወረርሽኝ፣ የአንበጣ መንጋ፣ ጎርፍን የመሰሉ ተፈጥሯዊና ሰው ሰራሽ አደጋዎች ብዙዎችን ለእንግልትና ለስቃይ ዳርጓል፣ የበርካቶችንም ሕይወት አልፏል ብለዋል። ይህ የሚጠበቅብንን ስራ ግዙፍነት ያሳዩ ያሉት ፕሬዝደንት ሳህለወርቅ ከወገኖች ጎን በጽናት በመቆም ሁለገብ ሰብአዊ ድጋፍ ላደረጉ ኢትዮጵያውያን የኢትዮጵያ ወዳጆችና አጋር አካላት በራሳቸውና በኢትዮጵያ ቀይ መስቀል ማህበር ስም ያላቸውን አድናቆትና ክብር ገልጸዋል። የበጋ ስንዴ ምርት በተሳካ ሁኔታ እየተከናወነ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ ገለጹ። በጋራ በቀደሙ ስኬቶቻችን ላይ አብሮ የከተማ ግብርና ታክሎበት የምግብ ዋስትና ተግዳሮቶችን ቀስ በቀስ መፍታት ያስችለናልም ሲሉ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አስታውቀዋል። በኢንዱስትሪ ዘርፍ ዘላቂ ስኬትን ለመጎናጸፍ የጋራ ርብርብ እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በግብርና ዘርፍ እየታየ የሚገኘው ስኬት ፈታኝ በሆነው የኢንዱስትሪ ዘርፍ መደገም ይገባዋል ብለዋል። አሸናፊ እንዳለ ተጨማሪ አለው።
አምራች ኢንዱስትሪው አቅሙን የሚያጠናክርበት እድል መፍጠር እንዲችልና ያሉትን ጸጋዎች እንዲያሳይ መነሻን በማድረግ የተዘጋጀው ኢትዮጵያ ታምርት ንቅናቄ ተካሂዷል። ለ81 የኢንዱስትሪ ባለቤቶች እውቅና በተሰጠበት በዚህ መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የግብርናውን ዘርፍ ለመለወጥ እየተደረገ ያለው ጥረት በዚህ ዘርፍም ሊደገም እንደሚገባ ተናግረዋል።
ከሚቀጥለው ዓመት ጀምሮ ስንዴ ኤክስፖርት ለማድረግ እየሰራ እንገኛለን። ይህንን በግብርና ያገኘነውን ንቅናቄና ድል በኢንዱስትሪ መድገም እንፈልጋለን። ደግሞም እንደግመዋለን። ዋናው ነገር ኢንዱስትሪ እንደ ሌሎች ዘርፎች ቀላል ዘርፍ አይደለም፣ ፈታኝ ዘርፍ ነው። በባህሪው ፈታኝ ዘርፍ ነው። ኢንዱስትሪ ብዙ ዓመት የሚያደክም በጥቂት ዓመት የሚከፍል የስራ መስክ ነው። እንዲሁ በዋዛ መንግስት ፖሊሲ ስላወጣ እደግፋለሁ ስላለ የሚሳካ አይደለም። መብራት የለም፣ መንገድ የለም፣ ነዳጅ የለም፣ የውጭ ምንዛሪ የለም፣ መሬት የለም። ችግር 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 ችግር። ችግር ባይኖር ምን ታደርጋላችሁ እናንተ እዚህ? እናንተ የምትፈለጉት ያንን ችግር እንድትፈቱት ነው እንጂ ችግርን ደጋግማችሁ በመናገር ለሌላ ሰው assignment መስጠት አይቻልም። እኔም መላኩም የተሸለማችሁን በጋራ ሆነን እንፈታዋለን። ችግሩን ተጋፍጠን በመፍታት ብቻ ነው የምናመጣውና ኢትዮጵያ ውስጥ በጣም በርካታ ችግሮች አሉ። በየደረጃ ያለ ኃላፊ ብዙ ችግር ይፈጥራል። እንተባበር፣ አንድ እንሁን፣ እንስራ፣ ብልጽግና እናረጋግጥ።
የኢንዱስትሪ ዘርፉ በርካታ ፈተናዎች ያሉበት መሆኑን ያነሱት ጠቅላይ ሚኒስትሩ እነዚህን ፈተናዎች ለማለፍ የጋራ ርብርብ የግድ እንደሚልም አንስተዋል።
Industrial የሆናችሁ ሰዎች ብዙ ዓመት መድከም፣ ብዙ ዓመት መልፋትና ለትውልድ የሚሸጋገር ፍሬ የሚገኝበት ስራ መስክ እንጂ በክረምት አርሰን መስከረምና ጥቅምት የምናጭድበት አይደለም ኢንዱስትሪ። እኛ የመንግስት የስራ ኃላፊዎች ኢንዱስትሪ አልገባንም። ገና የምንማረው ዘርፍ ነው። በየደረጃ ያሉ አመራሮች ገና ብዙ መማር ይጠበቅባቸዋል። የእናንተም የእኛም ፈተና መሆኑን ተገንዝበን በትብብር መንፈስ ብንሰራ ውጤት ልናመጣ እንችላለን።
በማምረቻው ዘርፍ የግብዓት አቅርቦት ችግርና ሌሎችም በሚፈለገው ደረጃ ስኬትን ላለማምጣት ማነቆ መሆናቸውን ያነሱት ደግሞ የኢንዱስትሪ ሚኒስትሩ መላኩ አለበል ናቸው።
የግብዓት አቅርቦት በጥራትና በአቅርቦት ትስስር በኩል ያለው ችግር ከ50% በላይ ድርሻ እንዳለው፣ በማኑፋክቸሪንግ ኢንዱስትሪ ችግር ውስጥ ከ50% በላይ ድርሻ እንዳለው ለማየት ሞክረናል። የፋይናንስ አቅርቦት፣ የውጭ ምንዛሪ አቅርቦት፣ የሰለጠነ የሰው ኃይል፣ የማኔጅመንትም የ skill ም ችግር፣ የመስሪያ ቦታ አቅርቦት ችግሮች እንዳሉ በሁሉም መድረኮች በስፋት የተነሱ ናቸው።
እነዚህንና ሌሎችንም ችግሮች በመቅረፍ በ2022 የምርት ድርሻን ከእጥፍ በላይ ለመጨመር መታቀዱንም ገልጸዋል።
በ2022 እንደርስበታለን ያለውን 17.2 ማኑፋክቸሪንግ ኢንዱስትሪ የሚኖረው የ GDP ድርሻ ማሳካት እንችላለን። 5 ሚሊዮን ለሚሆኑ ዜጎች የስራ እድል እንፈጥራለን ያለውን ማሳካት እንችላለን። የማኑፋክቸሪንግ ኢንዱስትሪዎችን ምርታማነት ከአሁን ካለበት 50% ወደ 85% እናደርሳለን ያለውን ግብ ማሳካት እንችላለን። የገበያ ድርሻቸውን የማኑፋክቸሪንግ ኢንዱስትሪዎች የገበያ ድርሻ አሁን ያለውን 30% ወደ 60% ማድረስ የሚቻልበት ሁኔታ ይኖራል።
ኢትዮጵያ ታምርት ንቅናቄ በተለያዩ ክልሎችና ከተሞች ምክክር በማድረግ የተጀመረ ሲሆን ባልተደረገባቸው አካባቢዎች በቀጣይ እንደሚደረግም ተገልጿል። ንቅናቄው ለ10 ዓመታት የሚዘልቅ መሆኑም ተጠቁሟል።
አዲስ አበባ የሰላምና የአብሮነት ከተማ በሚል ርዕስ ህብረተሰብ አቀፍ የአካል ብቃት እንቅስቃሴ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የመንግስት የስራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች በተገኙበት በመስቀል አደባባይ ተካሄደ። ከንቲባ አዳነች አቤቤ በአካል ብቃት እንቅስቃሴው ላይ ተገኝተው ባስተላለፉት መልእክት አዲስ አበባ የሰላም፣ የፍቅር፣ የአብሮነትና የኢትዮጵያዊነት መገለጫ ከተማ ናት ብለዋል። በአብሮነታችንም እንዲሁ እናደርጋታለንም ሲሉ ተናግረዋል። ሁላችንም በጋራ በመተባበር የፍቅርና የአንድነት ከተማነቷን ማስቀጠል ይገባናልም ሲሉ ተናግረዋል። እኛ ለአብሮነታችንና ለፍቅራችን እንጂ ለጥላቻ ጊዜ የለንም ያሉት ከንቲባዋ የግጭት ነጋዴዎች በፍጹም አዲስ አበባ ላይ ሊፈነጩ አይችሉም ብለዋል። ህብረተሰብ አቀፍ የአካል ብቃት እንቅስቃሴን አዘውትረን ከመስራታችን ጎን ለጎን የግጭት ጠማቂዎችን እምቢ ልንላቸው ይገባልም ያሉት የአዲስ አበባ ከተማ ነዋሪዎች የአዲስ አበባ ልጆች ወጣቶች ኃላፊነት አለባቸውም ብለዋል። ለዚህም አጽንኦት ሰጥቶ መስራት እንደሚገባም ጠቁመዋል። ዘገባው የከንቲባው ጽሕፈት ቤት ነው።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የ7 ሰዓት ዜናዎቻችን እንደቀጠሉ ናቸው። አልሚዎች በእውቀት በበለጸገ ማህበረሰብ የሀገር ሰላም መሰረቱ እንዲታነጽ ሊተጉ እንደሚገባ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናገሩ። በሚድሮክ ኢትዮጵያ ኢትዮ አግሪሴፍትና በበላይነህ ክንዴ ፌቤላ ኢንዱስትሪ ኮምፕሌክስ ጥምረት በ66 ሚሊዮን ብር የተገነባው የማንኩስ አንደኛ ደረጃ ትምህርት ቤት ባለሀብቶች፣ የመንግስት የስራ ኃላፊዎችና የከተማ ማህበረሰብ በተገኘበት ተመርቋል። ራሄል ፍሬው ተጨማሪ አላት።
ከ66 ሚሊዮን ብር በላይ ወጪ የሆነበት የማንኩሳ አንደኛ ደረጃ ትምህርት ቤት ግንባታ ተጠናቆ አልሚዎች፣ የፌዴራልና የክልል የመንግስት ከፍተኛ የስራ ኃላፊዎች፣ የትምህርት ቤቱ ማህበረሰብና የከተማዋ ነዋሪዎች በተገኙበት ተመርቋል። በምረቃ መርሃ ግብሩ የትምህርት ቤቱን ግንባታ ያስተባበሩት የቀድሞ የማንኩሳ አንደኛ ደረጃ ትምህርት ቤት ተማሪና የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እውቀት የሀገር እድገት መሰረት መሆኑን በመገንዘብ ድጋፍ ላደረጉ አልሚዎች ምስጋና አቅርበዋል።
ለዚህ ለማንኩሳ አካባቢና ሕዝብ አክብሮት ሰጠው የእኛ ባለሀብትነት የተወሰነው ድርሻ ለአካባቢያችንም ሕዝብ ጥያቄዎች የሚመልስ፣ ጥቅም የሚያረጋግጥ እንዲሆን እኛም የበኩላችንን ድርሻ እንጫወታለን ብለው በአስገራሚ ሁኔታ በአጭር ጊዜ ውስጥ ሌትም ቀንም ሰርተው አጠናቀው አስረክበውናል። ለእነዚህ ሁለት ሰዎች፣ ሁለት ባለሀብቶች፣ ሁለት ድርጅቶች በድጋሜ እንድታመሰግኑልኝ እጠይቃለሁ።
ትምህርት ቤቱ ብቁ ተማሪዎችን እንዲያፈራ ጠንካራ ክትትልና ርብርብ ያስፈልጋል ብለዋል።
ሞዴል የሚሆነው ህንፃው አይደለም፣ ተማሪዎች ናቸው። ተማሪዎች በክልሉ ሞዴል ተማሪ፣ ጎበዝ ተማሪ፣ በሀገሪቱ የሚታወቁ ተማሪዎች፣ ጎበዝ ተማሪዎች፣ ሞዴል ተማሪዎች እንዲያፈራ ሁላችንም ርብርብ ማድረግ ይኖርብናል።
40 ሚሊዮን ብር የግንባታ ወጪን ጨምሮ 3 ሚሊዮን ብር የመማሪያ ቁሳቁስ ወጪ በሚድሮክ ኢንቨስትመንት ግሩፕና በበላይነህ ክንዴ ግሩፕ የተሸፈነ ነው። 75% ወጪውን የሸፈነው የሚድሮክ እህት ኩባንያ ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር መሆኑን የገለጹት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ፣ ከማንኩሳ ቅርብ ርቀት የሚገኘው ብር እርሻ ልማትን ጨምሮ ሚድሮክ ኢንቨስትመንት ግሩፕ የሚያስተዳድራቸው ከ50 በላይ ድርጅቶች በሚገኙበት ስፍራ ሁሉ ትውልድን በእውቀት ማነጽ ቅድሚያ የሚሰጠው ማህበራዊ ግልጋሎት ስለመሆኑ ገልጸዋል።
ሚድሮክ ባለቤቱም ራዕይ በዋናነት ሚድሮክን የሕዝብ ሀብት መሆኑን ማሳየት ስለሆነ የተለያዩ ፕሮጀክቶችን ስንሰራ ቆይተናል። በዚህ የብር ሸለቆ እርሻ ላይ የሁለተኛ ደረጃ ትምህርት ቤት ገንብተን ስራ ላይ ነው ያለው። ባየው እርሻ ላይ እንዲህ የሁለተኛ ደረጃ ትምህርት ቤት ገንብተን ስራ ላይ ነው ያለው።
በቡሬ ከተማ የሚገኘው ፊቬላ ኢንዱስትሪያል ኮምፕሌክስ የግንባታውን 25% ድርሻ መሸፈኑን የገለጹት ባለሀብቱ አቶ በላይነህ ክንዴ ለልማት መሰረቱ ሰላም ነው ሲሉ አልሚዎች ለሰላም ምንጭ የሆነው እውቀት እንዲጎለብት የድርሻቸውን ሊወጡ ይገባል ብለዋል።
ማንኩሳ ብቻ አይደለም፣ ነገ ቡሬ ይጠይቃል፣ ትልሄ ይጠይቃል። በአካባቢው ያሉ ልማቶች ይሄ ድርጅት እኔ እስካለሁ ድረስ ፋውንዴሽን ተመስርቷል። በየአመቱ ሲሆን ሁለት ሁለት ስራ አለዛ አንዳንድ ስራ እየሰራን አካባቢውን ለማልማት ጀማል እና እኔ ጀማል ለሀገር ልማት ግን ሁላችንም ባለሀብቶች ሌሎችም አሉ እየሰራን በየጓዳ በየጎድጓዳው ልማት እናመጣለን፣ ትምህርት ቤት እናድሳለን፣ ሁሉን እናደርጋለን።
የማንኩሳ አንደኛ ደረጃ ትምህርት ቤት በ1957 የተመሰረተ ሲሆን ያለ እድሳት ከ50 ዓመታት በላይ አገልግሏል። በአዲሱ ግንባታው የመማሪያ፣ የቤተ መጻሕፍት፣ የቤተ ሙከራና የሲቲ ክፍሎችን ጨምሮ ደረጃቸውን የጠበቁ መጸዳጃ ቤቶችን የያዙ 36 ክፍሎች በባለ ሀብቶች የተገነቡ ሲሆን የአካባቢው ማህበረሰብ የአጥር፣ የውስጥ ለውስጥ መንገድና መሰል አሻራዎችን አሳርፈውበታል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በኦሮሚያ ክልል ሰሜን ሸዋ ዞን በበጋ መስኖ ልማት በዘር ለመሸፈን ከታቀደው 20 ሺህ ሄክታር መሬት ውስጥ 23 ሺህ ሄክታር መሬት በላይ በማረስ ማሳካት መቻሉን የዞኑ ግብርና ጽሕፈት ቤት አስታወቀ። ዞኑ በአካባቢ ያለውን የጸጥታ ችግር ከመፍታትም ባሻገር በመስኖ ልማት በስንዴ፣ በገብስና በአትክልት ዘርፍ ሰፋፊ ስራዎችን እየሰራ እንደሚገኝም ገልጿል። ተመስገን ሽፈራው።
በኦሮሚያ ክልል ሰሜን ሸዋ ዞን የበጋ መስኖ ስራን ለአርሶ አደሩ በማስተዋወቅና እንዲያመርት በማበረታታት የተሻለ ውጤት እየተገኘ እንደሆነ የዞኑ ግብርና ቢሮ አስታውቋል። በዘንድሮ ዓመት ዞኑ በበጋ የመስኖ ስራ ስንዴ ለማምረት ያቀደውን እቅድም ሙሉ ለሙሉ ማሳካቱን ይገልጻል። አምራች አርሶ አደሮችም በበጋ ስንዴ የማምረት ባህል በማዳበር የተሻለ ተጠቃሚ መሆን መጀመራቸውን ይገልጻሉ።
Akkatti oomishnee hin beeknu.
እንደዚህ አምርተን አናውቅም። ባለፈው ዓመት በትራክተር አርሰውልን ዝሩ ብለውን ትንሽ ሞክረን ውጤቱን ስላየነው ዘንድሮ በሙሉ ቁርጠኝነትና ፍላጎት እየሰራን ነው።
በዞኑ በበጋ የመስኖ ልማት ከስንዴ በተጨማሪ የገብስና የጥራጥሬ ክላስተሮችም እየለሙ ያሉ ናቸው። በኦሮሚያ ክልል ሰሜን ሸዋ ዞን ጅዳ ወረዳ ነው የምገኘው። በዚህ ወረዳ ላይ በክላስተር የሚለማ 5253 ሄክታር መሬት አለ። አሁን እኔ የምገኝበት ይህ ማሳ 750 የሚደርሱ አርሶ አደሮች በጋራ የሚያለሙት 250 ሄክታር የሚደርስ የገብስ ማሳ ነው።
Abbootiiwwan keenyatu xintuma. Xintiidhaa isaanumatu nutti dabarsee nuun ga'e. Immoo dhalannaan isuma argine.
ገብስ በመስኖ ማልማት ከአባቶቻችን ነው የተማርነው።
Kanaafuu abdiin tasa duubatti wanti biraa waan hin jirreef badus roobni guddaas roobee odoo tan badu ta'e haa badu malee tasallee roobni sodaa tokko malee wanni duubatti hin
ከእነሱ የተማርነውን በተሻለ መልኩ በኩታ ገጠም አዳብረነው እየሰራን ነው። ይህንኑ እንቀጥላለን። ገብስን የመረጥነው ግን የውሃ እጥረት ስላለብን ነው።
በዞኑ የግብርና ቢሮ በበጋ እንዲለማ የታቀደው 20 ሺህ ሄክታር እንደነበር የተከናወነው ደግሞ ከ23 ሺህ ሄክታር በላይ እንደሆነ ይገልጻል። ይህም በአካባቢው ያለው የሰላምና ጸጥታ ችግርን ከመታገል ጎን ለጎን የተሰራ እንደሆነ በመጠቆም
Wabii midhaan nyaataa mirkaneessuu fi Oomisha alaa galu biyya keessatti oomishanii
የምግብ ዋስትናችንን ለማረጋገጥና ከውጭ የሚገባ የግብርና ምርትን በሀገር ውስጥ ለመተካት የሚደረገውን ርብርብ የሚደግፍ ስራ ነው እየሰራን ያለ ነው።
gochuudhaaf hojii bal'aan fi hojjetamaa jira. Kana wajjin wal qabatee akka godina keenyaattis
አሁን ባለንበት የጅዳ ወረዳ እንኳ ብናይ የቢራ ገብስና ለዕለት ተዕለት ፍጆታ የሚያገለግለው ገብስ 3028 ሄክታር ላይ እየለማ ነው።
garbuu biiraatiin uwwifameeti kan jiru. Kanarraa immoo oomishni kuntaala 8,000 dhiyaatu hin argama jedhamee tilmaamamaa kan jiru.
ስንዴ ደግሞ 1463 ሄክታር እንዲሁም አትክልት 760 ሄክታር ላይ እየለማ ይገኛል።
Kanaaf ammatti gaafa laallu oomishni kun lafa irratti gaafa sadarkaa isaa irra ilaaluun danda'ama.
ይህም በዞናችን ሰላም ለማስከበር ከሚሰራው ስራ ጎን ለጎን እየተተገበረ ያለ ነው።
በዞኑ ያለውን የምርት አቅም አሟጦ ለመጠቀምና ሀገርና ሕዝብንም ከምርቱ ለማቋደስ ስራዎች እንደሚሰሩ የዞኑ አስተዳደር አስታውቋል።
በአዲስ አበባ ከተማ በተለያዩ ክፍሎች የሚገኙና በአውራጅ ስም ተደራጅተው ነዋሪዎች ላይ ጉዳት እያደረሱ በሚገኙ ግለሰቦች ላይ እርምጃ እንደሚወስድ የአዲስ አበባ ከተማ አስተዳደር አስታወቀ። የአዲስ አበባ ፖሊስ በጉዳዩ ዙሪያ ከሚመለከታቸው አካላት ጋር ውይይት አድርጓል። ሜሮን ምትኩ።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ በአዲስ አበባ ከሚገኙ ጫኝና አውራጅ ማህበራት ጋር በከንቲባ ጽሕፈት ቤት ተወያይተዋል። የአዲስ አበባ ፖሊስ ኮሚሽን የማህበረሰብ አቀፍ ዳይሬክተር ኮማንደር ሰለሞን ፋንታውን ህብረተሰቡ የገዛ ንብረቱን ከቦታ ቦታ ማንቀሳቀስ እንዳይችል ከፍተኛ ገንዘብ በመጠየቅ፣ በማስገደድ፣ ዛቻ፣ ማስፈራሪያና አለፍ ሲልም ንብረት ማውደም በጫኝና አውራጅ ይፈጸማል ብለዋል።
ማህበረሰቡ ከቦታ ቦታ መኖሪያ ቤት ሲለቅ፣ ሲጓጓዝ፣ የመኖሪያ ቤት ሲገነባ፣ የተለያዩ ግብአቶችን ሲያወርድ፣ ሲጭን፣ የራሱን ንብረት ከቦታ ቦታ ሲያንቀሳቅስ፣ እንዲሁም ደግሞ በተለያየ አይነት መንገድ በፋብሪካ ምርቶች ሊሆን ይችላል፣ በኮንስትራክሽን ቦታዎች ሊሆን ይችላል፣ በተለያዩ ቦታዎች ላይ ሲንቀሳቀስ በጣም በርካታ ችግሮች እየገጠሙት መሆኑን ህዝቡ አንስተዋል፣ በተጨባጭ ማለት ነው።
የጫኝና አውራጅ ማህበር አባላትም የችግሩን መኖር አምነው ለመፍትሄው ከጸጥታ አካላት ጋር በጋራ እንደሚሰሩም ገልጸዋል።
እንደ አጠቃላይ ሲነሱ የነበሩ ሀሳቦች ተገቢና አግባብነት ያላቸው ናቸው። እኛም በውጭ ሆነን የምንሰማው የምናየውም ነገር ስለነበረ ማለት ነው። በሚዲያም ከአሁን በፊት ቀርቦ በፖሊስ ፕሮግራም ላይ ይህ ድርጊት እንዳለና እኛም ስንኮንነው የነበረ ነው እና አግባብነት የለውም። ማንም የላቡን የድካሙን የላቡን ውጤት ሊከፈለው ይገባል። ከአግባብ ውጭ ግን የተሰጠንን የስራ ኃላፊነት በመርሳት አላግባብ ሌላ ጥቅም ለማግኘት የሚደረጉ ስራዎች አግባብነት የላቸውም፣ ተገቢም አይደሉም ብዬ ነው።
በሀይሌ ጋርመንት የሚገኙ ነዋሪዎችና ነጋዴዎችም ይህንኑ ነው ያጠናከሩልን። እጅግ በጣም ለምሬትና ለሰቆቃ እንደተዳረጉም ያስረዳሉ። በተለይ በሀይሌ ጋርመንት ከሌላው አካባቢ በተለየ ብዛት ያላቸው ጫኝና አውራጆች በመኖራቸው ማህበር ውስጥ ያሉ ጫኝና አውራጆች በማህበር ውስጥ የሌሉትን በአነስተኛ ሂሳብ በማሳተፍ ከፍተኛ ገንዘብ እንደሚጠይቁም ገልጸዋል። በምስል ቀርበው ቅሬታቸውን ማቅረብ ግን ለደህንነታቸው እጅግ እንደሚያሰጋቸው ገልጸውልናል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ኮሚሽነር ፍስሐ ጋረደው የአዲስ አበባ ከተማ ነዋሪዎች በጫኝና አውራጅ የሚደርስ ማናቸውንም አይነት ጫና ካለ በአካባቢው ላለ ፖሊስ እንዲያመለክቱም ጠይቀዋል።
ስለዚህ ዜጎችም ከዚህ በኋላ በየአካባቢያቸው ላለው ፖሊስ ጣቢያ ሕግን ተከትሎ መብታቸው ሲነካ ክስ ማምጣት አለባቸው። እዚህ ያሉ የጸጥታ አካላትም ከማህበረሰብ አቀፍ የፖሊስ አገልግሎት ጀምሮ የምርመራ ዲፓርትመንቶቻችን መዝገቡን አደራጅተው ለሕግ ያቀርባሉ ማለት ነው።
በውይይቱ ማጠቃለያም ከሰኞ ጀምሮ እንዲህ አይነት ድርጊት በሚፈጽሙ አካላት ላይ ሕጋዊ እርምጃ እንደሚወሰድ ተገልጿል።
ዜናዎቻችን ቀጥለዋል። ኢትዮጵያ ያላትን ባህላዊ እሴት በሚገባ በማስተዋወቅ ለቱሪዝም እድገት መጠቀም እንደሚገባ ተጠቆመ። በሐረሪ ብሔረሰብ ዘንድ እየተከበረ የሚገኘው የሻዋል ኢድ በዓልን ምክንያት በማድረግም አውደ ርዕይና የባህል ፌስቲቫል በሐረሪ ከተማ ተካሂዷል። ተስፋዬ ለመሳ ተጨማሪ አለው።
1443ኛው የሸዋል ኢድ በዓል በተለያዩ ዝግጅቶች በሐረር ከተማ እየተከበረ ይገኛል። በሐረር ከተማ በተዘጋጀው አውደ ርዕይና የባህል ፌስቲቫል ላይ የሐረሪ ክልል አጎራባች የሆኑ ክልሎች የባህላዊ ትዕይንት አሳይተዋል። የሸዋል ኢድ በዓልን ምክንያት በማድረግ የተዘጋጀው አውደ ርዕይና ባህላዊ ፌስቲቫል ክልሎች እርስ በርስ እንዲተዋወቁና ባህላዊ ትስስር እንዲኖራቸው እንደሚያደርግ በአውደ ርዕዩ የተገኙ ተሳታፊዎች ይናገራሉ።
ሁሉም በየአካባቢው ባህሉን፣ ወጉን፣ ልምዱን፣ ታሪኩን ጠብቆ ከወጣ የምንፈልጋት የሁሉም ብሔረሰቦች የሁሉም ዜጎች አገር የምትሆን ጠንካራ ኢትዮጵያ መመስረት እንችላለን። ምክንያቱም ይሄ እያንዳንዱ ባህል ወግ የቱሪስት መስህብ ይሆናል፣ የቅርስና የታሪክ መስህብ ይሆናል። በተለይ አዲሱ ትውልድ ይሄንን ቅርስ፣ ይሄን ባህል፣ ይሄን ወግ በደንብ አድርጎ ግንዛቤ ይዞ ለቱሪስት፣ ለንግድ፣ ለኢንቨስትመንት፣ ምክንያቱም አንድ ክልል ለማ ማለት ኢትዮጵያ ለማች ማለት ነው።
ይሄ የመጀመሪያው አንድነትን ያጠናክራል። ሁለተኛ ደግሞ ቱሪዝማችን ማንነታችንን የሚታወቅበት ነው። ሰው ልጅ ሲታገል የነበረው ለማንነቱ ነው፣ ለባህሉ ነው፣ ለቋንቋው ነው እና ራሱን ለማሳወቅና ለመታወቅ ነው። እና ይሄ ደግሞ ኢትዮጵያዊነትን የሚያንጸባርቅ፣ ህብረ ብሔራዊ አንድነትን የሚያንጸባርቅ፣ ለዓለም ተምሳሌት መሆናችንን፣ ብዙ ብሔር የተለያዩ ባህል ልብስ ያለን፣ የተለያዩ ቋንቋ ያለን፣ የተለያዩ ሃይማኖቶች ያለን በመቻቻል አንድ ላይ መኖራችን፣ መቻቻል ያልቻሉ አንድ ቋንቋ ያላቸው አንድ ብሔር የሆኑ አንድ እምነት ያላቸው ያልቻሉትን እኛ ተምሳሌት ሆነን አርአያ ልንሆንላቸው ነው እና አንድነትን ያጠናክራል።
ሌላውም ብሔር ብሔረሰቦች ዘንድሮ በመምጣቱ ያው በጣም ደስ ብሎናል እና ሁሉም እንዲተዋወቅ አድርጎናል። አሁን የኦሮሞ አለ፣ የአማራ አለ፣ የምን አለ፣ ድሬዳዋዎች አሉ፣ ሁሉም አለ። ሁሉም አሁን እቃውን እየተዋወቀ ነው። ይሄ ምን እንዳለ፣ እኛ ምን እንዳለን እና ትውውቅ ነው። በጣም ጥሩ ነው። የዘንድሮ ሸዋሊድ በጣም ደስ የሚል ነው፣ ለየት የሚል ነው።
የሸዋል ኢድ በዓል ምሽት በጀጎል አካባቢ በባህላዊ ጭፈራዎች ቀጥሎ ይከበራል። ለኢቲቪ ተስፋዬ ለሜሳ ሐረር።
በሐረር በ1965 ዓ.ም በአንድ ቋንቋ ስርጭት የጀመረው የሐረር የአፋን ኦሮሞ የሬዲዮ ጣቢያ በ40 ዓመታት ቆይታ ውስጥ አገልግሎት ሲሰጥ ቆይቷል። በመሀልም በኢህአዴግ ዘመነ መንግስት እንዲዘጋ በመደረጉ ለ10 ዓመታት ተቋርጦ ቆይቷል። ጣቢያውም በቅርቡ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በተደረገለት የመልሶ ጥገና ስራ በመገንባቱ በሶስት የአካባቢው ቋንቋዎች ለምስራቁ የሀገሪቱ ክፍል ስርጭቱን ለመጀመር ዝግጅቱን አጠናቋል። ዛማኑኤል መንግስቱ።
የሐረር የሬዲዮ ጣቢያ በ1965 ዓ.ም. ስርጭቱን እንደጀመረ ይነገርለታል። በወቅቱ የሶማሊያው ዚያድ ባሬ ኢትዮጵያን ለመውረር በማሰቡ ከሞቃዲሾ በኦሮምኛ ቋንቋ የሚያሰራጨው ኢትዮጵያ ጠል ፕሮፓጋንዳ ያስቆጣቸው የአካባቢው ተወላጆች በጊዜው በፓርላማ ለንጉሱ ኃይለሥላሴ ባቀረቡት ጥያቄ በኦሮምኛ ቋንቋ ከሐረር ከተማ ስርጭቱን እንደጀመረ የቀድሞ የጣቢያው ሰራተኞች ይናገራሉ።
መላው የዚህ አካባቢ ህዝብ፣ የሀረርጌ ህዝብ የሚያደምጠው ያኛውን ነው፣ ያንን ነው። በዛ ወቅት ደግሞ ዚያድ ባሬ መቅዲሾ ኢትዮጵያን እንትን ለማለት ዳርዳር በሚልበትና ፕሮፓጋንዳ በሚነፋበት ወቅቱ ነበረ። በዛ ወቅት።
Kun sagalee Itoophiyaa qophii Oromiffaa kan Harariiti.
ጣቢያው በስርጭቱ ለአካባቢው ህብረተሰብ ከሚሰጠው የትምህርት፣ የመዝናኛ፣ የዜና አገልግሎት በተጨማሪ በ1969 ዓ.ም የዚያድ ባሬ ጦር በምስራቅ የአገሪቱ ክፍል ያደረገውን ወረራ ለመቀልበስም ሚናው የላቀ እንደነበር ይነገርለታል።
ያስተምረናል፣ ትምህርት ፍቅርን ያስተምረናል። ሬዲዮ መቻቻልን ምናምን የሚባለው ነገር ሁሉ ይሄ የሚባለው ነገር እንትን አይልም ታውቃለህ። ሁላችንም ተሰብስበን አንድ ላይ ነው የምናዳምጠው ፕሮግራሙ። የመጨረሻ በቃ ፍቅርን ነው የማስታውሰው። እኔ ጓደኞቼን ነው የማስታውሳቸው አሁን።
Kan magaalaa Hararii dabru kurfii garaagaraa dhaggeeffattoota.
ህዝባዊ ምልመላ፣ ሚሊሻ ምልመላ ነበረ። ሚሊሻው ህዝቡ እንዲታጠቅ፣ ለሀገሩ ለመሰዋት እንዲዘጋጅ ከፍተኛ ቅስቀሳ አደረግን። የሀገር ሽማግሌዎች፣ ሼኮች፣ ቄሶች አልቀሩም። ሁሉም የሀገራቸው ካድሬ ሆነው በዚህ ሬዲዮ ተጠቅመው በጣም ሰርተዋል።
በጊዜ ሂደት ጣቢያው የስርጭት ቋንቋውን በማስፋት ከኦሮምኛ በተጨማሪ በሐረሪና በሶማለኛ ቋንቋ ማቅረብ ቢችልም በመሀል ያለ አግባብ እንዲዘጋ በመደረጉ ለ10 ዓመታት ስርጭቱን አቋርጦ ነበር።
ራሳችንን የምንችል ሰዎች ነበርን እኮ። የሚገርም ነበር። በማስታወቂያ ራሳችንን የምናስተዳድር ከማዕከላዊ ገንዘብ ሳንፈልግ ይሄንን ሁሉ አዳፍነው ለኦነግ ይሰራል፣ ኦነግ ሊጠቀምበት ይችላል፣ ስለዚህ መዘጋት አለበት ተብሎ ተዘጋ።
ኢቢሲ በተለያዩ የኢትዮጵያ ክልሎች ያሉ ሀብቶችን በማሰባሰብ ስርጭቱን ለማስፋት በሚያደርገው ማስፋፊያ የሐረር ሬዲዮ ጣቢያን በማካተት የአካባቢው ህብረተሰብ የሚወደውን ጣቢያ ወደ ስራ ለማስገባት ምረቃውን የተጠባበቀ እንደሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ ይናገራሉ።
ኢቢሲ በየአካባቢው በየክልሉ ያሉትን ሀብቶች ለማየት ነው የሄድኩትኝ። እዛ በሄድኩበት ወቅት 10 ዓመት ተዘግቷል ቤቱ፣ ሰውም የለበትም።
Archive ኦች በሙሉ ተዘግቶባቸው shredder አድርሶባቸው በሚያሳዝን ሁኔታ በጣም ብዙ archive ነው የነበረው። የአካባቢውን ሕዝብም የኢቢሲንም አቅም ወደ ታች ያወረደ ነው ብለን ነው ይሄ ነገር ድጋሚ በሌላ መልኩ በአዲስ መልኩ፣ ድሮ እንግዲህ analog ነው የነበረው ይሄ ሬዲዮ ጣቢያ፣ አሁን በዲጂታል ዘመኑን በሚመጥን መልኩ አሻሽለን የሬዲዮ ብቻ ሳይሆን ደግሞ የቲቪም ስቱዲዮ ጨምረን በአዲስ መልኩ ነው እንግዲህ እየሰራን ያለንበት።
ኢቢሲ በተለያዩ የሀገሪቱ አካባቢዎች ስርጭቱን ለማስፋትና ተደራሽ ለማድረግ ዘመናዊ ስቱዲዮችን በራሱ አቅም እየገነባ እንደሚገኝ ይታወቃል።
በሐረሪ ክልል የሸዋል ኢድ በዓል በደማቅ ሁኔታ በተለያዩ ፕሮግራሞች እየተከበረ ነው የሚገኘው። በዛሬው ዕለትም የክልሉን ባህላዊ፣ ሃይማኖታዊና መንፈሳዊ እሴቶችን በሚያሳይ አውደ ርዕይና የፓናል ውይይት ተካሂዷል። በበዓሉ ላይ ከተለያዩ የዓለም ክፍሎች የመጡ ዲያስፖራዎችም ታድመዋል። በተያያዘም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሐረር ያስገነባውን የቴሌቪዥንና የሬዲዮ ስቱዲዮ ግንባታ ዛሬ ያስመርቃል። ጣቢያው በሐረሪ፣ በአፋን ኦሮሞ፣ በሶማለኛ ቋንቋዎች ዜናና ፕሮግራሞችን ለአካባቢው ማህበረሰብ ያሰራጫል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪዎችን መረጃዎችን ሊያደርሰን ባልደረባችን ተስፋዬ ለሜሳ በቀጥታ መስመራችን ላይ አግኝተነዋል። ተስፋዬ እንደምን ውለሃል? እስቲ አስቀድመህ በተለይ በሐረሪ እየተከበረ የሚገኘውን በዓልና የሻዋል ኢድ በዓልን አስመልክቶ የተዘጋጀውን የፓናል ውይይት ላይ የተነሱ ነጥቦችን አድርሰን ከዛም አስከትለህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሐረሪ ያስገነባው የስቱዲዮ አለ፣ ዛሬ ይመረቃል ተብሎ ይጠበቃልና ከእሱ ጋር የተያያዙ ጉዳዮችንም ብታነሳለን።
በእስልምና ተከታዮች ዘንድ በየዓመቱ የሚከበረው የኢድ አልፈጥር በዓል በጾም ከተፈታ በኋላ ማለትም ከ6 ቀን በኋላ በዚህ በሀረሪ ክልል በሀረሪ ሕዝብ ዘንድ ደግሞ የሸዋል በዓል በሚባል በየዓመቱ ይከበራል። የሸዋል በዓል ማለት ከሌሎቹ የኢድ አልፈጥር በዓል በ6 ቀን ዘግይቶ እዚህ አካባቢ በተለያዩ ዝግጅቶች የሚከበር በዓል ነው። እንዲሁም ባህላዊ እሴቱ በደንብ የሚጎላበት በዓል ነው። እንግዲህ ዛሬ ተጀምሯል። የዚህ የሸዋል በዓል በሀረር ከተማ ጠዋት በነበረው መርሃ ግብር በዚህ አካባቢ ያሉ ብሔረሰቦች፣ ህዝቦችና ብሔር ብሔረሰቦች የተለያዩ አልባሳትን በመልበስ፣ የባህላዊ አልባሳትን በመልበስ፣ እቃዎችን በማውጣትና አውደ ርዕይ በማዘጋጀት እንዲሁም የባህላዊ ጭፈራቸውን በማሳየት ጠዋት ተከናውኗል። በዓሉ እንግዲህ እስከ ነገ ድረስ ይቀጥላል። ማታ ደግሞ በዚህ በጀጎላ አካባቢ ባህላዊ ጭፈራዎች ይኖራሉ። ነገም ቀጥሎ አጠቃላይ የሸዋል በዓል በዚህ መልክ ይካሄዳል ማለት ነው። ከዚሁ ጋር እንግዲህ በተያያዘ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲስ በሀረር ከተማ የሬዲዮና የቴሌቪዥን ስቱዲዮ አስገንብቶ አጠናቋል። በዚህ እንግዲህ ከ2005 ጀምሮ በዚህ ሀረር ከተማ የነበረው ስቱዲዮ ሙሉ በሙሉ ተቋርጦ ይህን ችግር የተመለከተው ኢቢሲ እንደ አዲስ ስቱዲዮ ገንብቶ በዚህ አካባቢ ያሉ ማህበረሰቦች የመረጃ ተደራሽነት እንዲኖራቸው እያደረገ ይገኛል። እንግዲህ በስቱዲዮ በአፋን ኦሮሞ፣ በሀረሪና በሶማሊኛ ቋንቋዎች የተለያዩ ይዘት ያላቸው ማለትም ማህበራዊ፣ መዝናኛ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ፕሮግራሞች ይሰራጫሉ። ከዚህም ህብረተሰቡን ተደራሽ ያደርጋሉ ተብሎ ይጠበቃል። እንግዲህ አሁን ከ8 ሰዓት ጀምሮ የዚህ የስቱዲዮ ምረቃ ስነ ስርዓት በቀጥታ ስርጭት በኢቢሲ የሚተላለፍ ይሆናል። ከፌዴራልና ከክልል ከፍተኛ የስራ ኃላፊዎች እንደሚገኙ ይታወቃል። አድማጭ ተመልካቾቻችን ይህን ከሀረር ከተማ የምናስተላልፈውን የሬዲዮና የቴሌቪዥን ስቱዲዮ ምረቃ እንዲከታተሉ በዚህ አጋጣሚ እንጋብዛለን።
ተስፋዬ ለሜሳ ከሐረሪ ስላደረስከን መረጃ ከልብ ነው የምናመሰግነው። ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን የ7 ሰዓት ዜናዎቻችን ነው። ዋና ዋና ዜናዎቹን እናስታውሳችሁ። በኢንዱስትሪ ዘርፍ ዘላቂ ስኬትን ለመጎናጸፍ የጋራ ርብርብ እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሐረሪ ክልል የሸዋል ኢድ በዓል በደማቅ ሁኔታ በተለያዩ ፕሮግራሞች እየተከበረ ይገኛል። በሌላ በኩል የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሐረር ያስገነባውን የቴሌቪዥንና የሬዲዮ ስቱዲዮ ግንባታ ተጠናቆ ዛሬ ይመረቃል። ሶማሊያ ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የሚያደርግላትን የፋይናንስ ድጋፍ እንዲያራዝምላት ጠየቀች።
ዲያስፖራው በሀገረ መንግስት ግንባታ ላይ የሚያደርገውን ትግል በተቀናጀ መንገድ መምራት እንደሚገባ ተጠቆመ። በሀገረ መንግስት ግንባታ ላይ የዲያስፖራው ሚናን የሚዳስስ የፓናል ውይይት በጅግጅጋ ከተማ ተካሂዷል። ቴዎድሮስ ታደሰ።
ከኢድ እስከ ኢድ መርሃ ግብር አንዱ አካል የሆነው በሀገረ መንግስት ግንባታ ላይ ዲያስፖራው ስለሚኖረው ሚና ትኩረቱን ያደረገ የፓናል ውይይት በጅጅጋ ከተማ ተካሂዷል። የኢትዮጵያ ዲያስፖራ አገልግሎት፣ የሶማሌ ክልል ኢንዱስትሪና ኢንቨስትመንት ቢሮ እንዲሁም የጅጅጋ ዩኒቨርሲቲ ውይይቱን በጋራ ያዘጋጁት ሲሆን ዲያስፖራው በሀገረ መንግስት ግንባታ ላይ ሲያደርግ የቆየውን እንቅስቃሴ ለማሳደግም ያለመ ነው። በውይይቱ ላይ ንግግር ያደረጉት የሶማሌ ክልል የርዕሰ መስተዳደር ጽሕፈት ቤት ኃላፊ ዶክተር ሁሴን ቃሲም ዲያስፖራው ለሀገረ መንግስት ግንባታ የሚያደርገው ተሳትፎ በተቀናጀ መንገድ ከተመራ ውጤት ሊገኝበት እንደሚችል ተናግረዋል።
የዲያስፖራ ሚና በጣም ወሳኝ ነው። በአንድ በኩል ዲያስፖራው ራሱ organized ሆኖ ባለበት አገር ትልቅ ሚና መጫወት ይችላል። ግን organized ሲሆን ነው ትልቅ ሚና መጫወት የሚችለው።
የኢትዮጵያ የዲያስፖራ አገልግሎት ምክትል ዳይሬክተር ዶክተር መሐመድ ኢድሪስ የሀገረ መንግስት ግንባታ ያለበትን የሂደት ደረጃ ለመረዳትና አጠናክሮ ለማስቀጠል የውይይቱ ሚና የላቀ ስለመሆኑ ገልጸው ባለፉት 2-3 ዓመታት ዲያስፖራው በተለያየ መንገድ ለሀገሩ ሲታገል መቆየቱን ገልጸዋል።
በዲያስፖራው አካባቢ ላይ በተለይ ባለፉት 2ና 3 ዓመታት እጅግ በጣም ጠንካራ የሆነ መደራጀት፣ በጣም ጠንካራ የሆነ ህብረት፣ በጣም ጥቃቅን የሆኑ አጀንዳዎችን አስወግዶ ትልቅ በሆነው ምስል ላይ በደንብ የማተኮር፣ እንደምታስታውቁት ባለፉት አንድ ዓመትና ከዛ በላይ ዲያስፖራው በ public diplomacy ላይ በአንድ ቀን ብቻ በ40 ሀገራት ሰልፍ ያደርግ ነበረ። በአንድ ቀን ብቻ ማለት ነው። የ No More ንቅናቄ የፈጠራቸው፣ በ6 ወር ብቻ ከ600 በላይ ሴናተርና congressman ኦችን በሀገር ጉዳይ ላይ የገጽታ ግንባታ ስራ ሲሰራ ነበረ።
የጅጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር በሽር አብዱላይ በበኩላቸው ዲያስፖራው በሀገረ መንግስት ግንባታ ላይ ተሳታፊ እንዲሆን ሀገራዊ መግባባት አስፈላጊ መሆኑን የገለጹ ሲሆን የጅጅጋ ዩኒቨርሲቲም ለዚህ የሚያግዝ የጥናትና የምርምር ውጤቶችን ለማበርከት እንደሚሰራ ተናግረዋል።
እንደ ዩኒቨርሲቲ ደግሞ ምርምራችን ከዚህ የበለጠ የሀገራችን የሀገር ግንባታ በሚለው ላይ ትልቅ ትኩረት በመስጠት ለወደፊት ትልቅ ስራዎችን ይጠበቅብናል ማለት ነው።
በውይይቱ የተለያዩ ጥናታዊ ጽሑፎች ቀርበው በምሁራን፣ በዲያስፖራና በከፍተኛ የመንግስት የስራ ኃላፊዎች ውይይት ተካሂዶበታል።
በቤተ እምነቶች መካከል በሚፈጠሩ ግጭቶችም ጥቃቶችም ይሁኑ አለመረጋጋቶች ምላሾች እንዴት ነው መገለጥ ያለባቸው?
የሃይማኖተኞች ልዩ መገለጫቸው ለምሳሌ ጌታችን ለክርስቲያኖች ያዘዘው አንድ ትልቁ ነገር መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ፊት ይብራ።
የነቢዩ መሐመድ ወንድምህን ሲበድልም ሲበደልም እርዳው ይላሉ። የተበደለ ሰዎችን በደሉን ታነሳለታለህ፣ በዳይ እንዴት ይረዳል ተብለው ሲጠይቁ እንዳይበድል እጁን ያዘው አሉ።
ይሄ ማለት ደግሞ ፍትህን ማጉደል ማለት አይደለም። ፍትህ ደግሞ ሌላ ጥያቄ። ሃይማኖት ከፍትህ በፍጹም አይለያይም። ፍትህ የለም ማለት ጽድቅ የለም ማለት ነው።
የሰዎች መጥፎ ተግባር ድንበር እንድታልፉ አያድርጋችሁ። እዕዲሉ ፍትሃዊ ሁኑ። እሱ ነው ለእናንተ ለፈጣሪ ታዛዥነትና ታማኝነታችሁ ቅርብ መገለጫው ፍትሃዊነታችሁ ነው ይላል።
የሃይማኖት መምህራን ሚና ምንድን ነው መሆን ያለበት የሚል ጥያቄ ሲጠየቅ እንሰማለን። የስክነት ደረጃቸው፣ ከምዕመኑ ከፍ የማለት ደረጃቸው።
ዛሬ በየመድረኩ ህዝብ እየሰበሰብን እያስተማርን ያለነው የእምነቱን ቀኖና የፈጣሪውን ታማኝነት ነው ወይስ ለሌሎች ጥላቻና ስብከት ነው? እንፈትሻቸው እስቲ።
ሃይማኖት የበጎ ነገር መገለጫ ነው ባህሪው ራሱ። ሃይማኖት መድረክ ላይ ቁጭ ብሎ ክፋትን የሚሰብክ ሃይማኖተኛ አይደለም። በቃ ጭራሽ የማን መልእክተኛ ነው?
ከቤተ ክርስቲያን ተነስቶ መስጊድ የሚያጠፋ፣ ከመስጊድ ተነስቶ ቤተ ክርስቲያን የሚያጠፋ ትውልድ ፈጥረን ከሆነ ትውልድ ቀርጸናል ሳይሆን ትውልድ አጥፍተናል፣ ተጠያቂዎች ነን።
በአማራ ክልል የተግባር ተኮር የጎልማሶች ትምህርትን በመማራቸው የአኗኗር ስርዓታቸው እየተለወጠ መሆኑን አርሶ አደሮች ተናገሩ። በክልሉ የጎልማሶች ትምህርት አሁን ያለበትን ዝቅተኛ ደረጃ ለማሻሻል እየሰራ መሆኑንም የክልሉ ትምህርት ቢሮ ገልጿል። ሰለሞን ጸጋዬ ዝርዝሩን ይዞበታል።
አርሶ አደር እትነሽ አታላይ በደቡብ ጎንደር ዞን እብናት ወረዳ ነዋሪ ናት። ወይዘሮ እትነሽ ተግባር ተኮር የጎልማሶች ትምህርት በመማሯ የእርሷና ቤተሰቧ የአኗኗር ስርዓት መቀየሩን ትናገራለች።
ከጤና አንጻር ከስነ ተዋልዶ ብዙ ጥቅሞችን አግኝቻለሁ። አንዲት እናት ነፍሰ ጡር በምትሆን ሰዓትና ከወለደች በኋላ የምትመገባቸውን አመጋገብ ልዩነታቸውን በጤና አግኝቻለሁ። ከግብርና አንጻር ደግሞ የትም ገበያ ምናምን ሄጄ ከምፈልገው ከጓሮዬ ላይ አትክልት አትክዬ እንዴት እንደምጠቀም እነዚህና እንትና ከግብርና አግኝቻለሁ።
አሁን የምገኘው በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ሰራውዲ ቀበሌ ነው። በዚህ ቀበሌ እነዚህ ጎልማሶች የጎልማሳ ትምህርትን በመከታተል ላይ ይገኛሉ። በዚህም በርካታ የህይወት ክህሎትና ሌሎች ልምዶችን እያገኙ መሆኑን ይናገራሉ። ወይዘሮ ትነሽ ብቻ ሳትሆን ሌሎች አካባቢው አርሶ አደሮችም በተመሳሳይ የተግባር ተኮር የጎልማሶች ትምህርት በመከታተላቸው በርካታ ለውጦችን እንዳገኙ ይናገራሉ።
ግብዓት አጠቃቀም፣ ማዳበሪያ፣ የእርሻ ድግግሞሽ፣ የመስኖ እርሻ በአመት ስንት ጊዜ እንደምንጠቀም በዚህ ሁሉ ይህ ሁሉ በጎልማሶች ትምህርት ጥቅም አግኝቻለሁ።
ጎልማሳ ትምህርት ለምን ሲጠቅመኝ እንዳገኘሁት ያው በተለያየ ጥቅማ ጥቅም ሂሳብ በማሰብ፣ በገበያ ላይ፣ በአጠቃላይ ማህበራዊ ኑሮ ላይ እንዴት እንትን በቃ ተሳስቦና ተሳስቦ እንደሚኖር፣ ለምሳሌ ባንክ ላይ ለምሳሌ አሁን ገብቼ ባንክ ላይ ያለ ሂሳብ check ለማድረግ ይጠቅመኛል።
የእብናት ወረዳ ትምህርት ጽሕፈት ቤት ኃላፊ ተወካይ አቶ ገደፋይ መኮንን በወረዳው የጎልማሶች ትምህርት በዝቅተኛ ደረጃ ላይ ይገኛል ብለዋል።
እንደ ወረዳ 18 ጣቢያዎች አሉን። በእነዚህ 18 ጣቢያዎች ውስጥ ለመማር ወይም በእቅድ የያዝናቸው ወንድ 3500 እና ሴት 2500 በድምር 6000 ተማሪዎችን በተግባር ተኮር ትምህርት ይማራሉ ብለን በእቅድ የያዝናቸው ሲሆን ከእቅዳችን ውጭ መሄድ አልቻልንም። አሁን በመማር ላይ የሚገኙት በ18 ጣቢያዎች ውስጥ ወንድ 1720 እና ሴት 1030፣ በአጠቃላይ ድምር ወደ 2750 አካባቢ የተግባር ተኮር ትምህርት ተማሪዎች ነው የሚገኙት።
በአማራ ክልል ትምህርት ቢሮ የጎልማሶችና መደበኛ ያልሆነ ትምህርት አስተባባሪ አቶ ታማኝ አሸናፊ በክልሉ የጎልማሶችን ትምህርት ተሳትፎ ለማሳደግ እየተሰራ ነው ብለዋል።
አፈጻጸማችን በጣም ደካማ ስለነበረ ከገመገምን በኋላ እንደ ክልል ከወደቅንበት ተነስተን የተሻለ ስራ መስራት አለብን ብለን እንደገና ይህንኑ መረጃ መሰረት በማድረግ ምዕራብ አማራ ዞኖች ባሉበት፣ ሰሜን ሸዋን ጨምሮ ባሉበት የጋራ መድረክ ፈጥረናል።
የወይዘሮ እህትነሽና የሌሎች አርሶ አደሮችን ሕይወት እያሻሻለ ያለው የተግባር ተኮር የጎልማሶች ትምህርት አሁንም የአርሶ አደሮች ሁነኛ የችግር መፍቻ ቁልፍ ሆኖ እንዲቀጥል የሚመለከተው አካል ትኩረት ሊሰጠው ይገባል።
ክቡራን ተመልካቾቻችን፣ አሁን ደግሞ ከውጭ ምንጭ ወደ ያዝናቸው ጉዳዮች እናልፋለን። ሶማሊያ ዓለም አቀፉ የገንዘብ ተቋም አይኤምኤፍ የሚያደርግላትን የፋይናንስ ድጋፍ እንዲያራዝምላት ጠየቀች። ዘገባው የአፍሪካ ኒውስ ነው። ዋለልኝ ታምር እንደሚከተለው ያቀርበዋል።
የሶማሊያ መንግስት የዓለም የገንዘብ ድርጅት አይኤምኤፍ የገንዘብ ድጋፉን በ3 ወራት እስከ ነሐሴ 17 ድረስ እንዲያራዝም ጠይቋል። ባለፈው የካቲት ወር ላይ የዓለም የገንዘብ ድርጅት የሶማሊያ ፕሬዝዳንታዊ ምርጫ እየተራዘመ ከሄደ ወደ 400 ሚሊዮን ዶላር የሚጠጋውን የ3 ዓመት የበጀት ድጋፍ መርሃ ግብር እድሳት አደጋ ላይ እንደሚጥለው ገልጾ ምርጫው በግንቦት ወር ካልተጠናቀቀ ገንዘቡን እንደሚያቆምም አስጠንቅቋል። ይህን ተከትሎም በሶማሊያ ፕሬዝዳንታዊ ምርጫ ለግንቦት 15 ለማድረግ የተወሰነ ቢሆንም ነገር ግን ለምርጫ የሚደረገው ዝግጅት በተወሰነው ጊዜ መሰረት ምርጫውን ለማድረግ የሚያስችል እንዳልሆነ ነው የሚገለጸው። ለዚህም ይመስላል ሶማሊያ ዓለም አቀፉ የገንዘብ ድርጅት የሚያደርግላትን የፋይናንስ ድጋፍ እንዲያራዝምላት የጠየቀችው። ይሁንና ሶማሊያ ያቀረበችውን የፋይናንስ ድጋፍ እስከ ነሐሴ 17 ድረስ እንዲራዘም የተጠየቀው የ3 ወር ጊዜ በአይኤምኤፍ ኃላፊዎች ይፋዊ ምላሽ አልተሰጠበትም። ፕሬዝዳንታዊ ምርጫው ከተያዘለት መርሃ ግብር ከአንድ ዓመት በላይ መዘግየቱ ይታወሳል። እናም የስልጣን ዘመናቸው ከዓመት በላይ በይፋ ያበቃው የሶማሊያው ፕሬዝዳንት ሙሐመድ አብዱላሂ ፋርማጆ የሶማሊያ ፕሬዝዳንታዊ ምርጫ ቀን ማለፉን ተከትሎ ጫና ውስጥ መሆናቸውን አፍሪካ ኒውስ ዘግቦታል።
የተባበሩት መንግስታት የባለሙያዎች ቡድን በደቡብ ሱዳን ላይ ተጥሎ የነበረው የጦር መሳሪያ ማዕቀብ እንዲራዘም ምክረ ሀሳብ አቀረበ። ቡድኑ ምክረ ሀሳቡን ያቀረበው በደቡብ ሱዳን ተፋላሚዎች ወገኖች በተደጋጋሚ የተኩስ አቁም ስምምነቶችን እየጣሱ በመቆየታቸው ነው። የሙያተኛ ቡድኑ የደቡብ ሱዳን ማዕቀብ በዚህ ወር መጨረሻ ማብቂያውን እንዲያገኝና የጸጥታው ምክር ቤት ዳግም በቀጣይ ወር ግንቦት 26 ቢመክርበት የሚል ምክረ ሀሳቡን አስቀምጧል። በ2018 ተደርጎ የነበረው ስምምነት ምንም ፍሬያማ ሳይሆን በፕሬዝደንት ሳልቫኪርና በምክትላቸው ሪክ ማቻር መካከል ጦርነት እንዲቀጥል በመደረጉ 400 ሺህ ሰዎች ለህልፈት ሲዳረጉ 4 ሚሊዮን የሚሆኑ ሰዎች ደግሞ ለስደት ተዳርገዋል ተብሏል። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ነው። አሁን የስፖርት ጉዳዮችን የምንከታተልበት ሰዓት ላይ ደርሰናል። የስፖርታዊ